ስለዚህ እነዚህ ነገሮች ተደማምረው የምንመራውን አርሶ አደር በዚህ ዓመት አንዱ ያለው አማራጩን ይጠቀማል፣ የሌለው ቤተሰቡን ይበትናል። የሌለው ቤተሰቡን ይበትናል። ያለው ደግሞ የሚቆጥብ የነበራትን ተጨማሪ ሀብት አድሚ ያደርግ የነበረበትን ንብረት ይሸጣል ማለት ነው። አለፍ ሲል መሬት ያለው መሬት ይሸጣል፣ ኮንትራት ያይዛል። ይህ ሰው ስደተኛ ይሆን ይሄዳል። ይህን ለማስቀረት አስቀድመንም ከተረጂነት የሚላቀቅ አርሶ አደር፣ ህዝብ መንግስትን ማይጠብቅ፣ ራሱ ራሱ የሚችል አርሶ አደር እንፍጠር ብለን ስራ ጀምረን ነበር። ተጨማሪ ሆኖ ደግሞ አሁን የተፈጠሩ ነገሮች አሉ። ሀገራዊ ሁኔታ አለ፣ ዓለም አቀፋዊ ሁኔታ አለ፣ የኑሮ ውድነቱ አለ። ብዙ ውስብስብ ችግር ነው ያለው። ይህን አመራር ቆም ብሎ ማየት፣ በየደረጃ ያለው አመራር ቆም ብሎ ማየት አለበት። ይህን የምናገለግለው ቤተሰብ ነው። በተለያየ መንገድ የምናስተባብረው ቤተሰብ ነው፣ ራስ ነው። አንድ ቤተሰብ ሲበተን የአንተ ቤተሰብ እንደተበተነ ማየት ያስፈልጋል። አንድ አርሶ አደር ሲያገኝ አንተ እንዳገኘ ማሰብ ያስፈልጋል። ስለዚህ በዚህ ዓመት ውስብስብ የሆኑ ችግሮች አሉ። እጅግ በጣም ውስብስብ የሆነ ችግር አለ። ይህን አመራር ማወቅ አለበት፣ ባለሙያ ማወቅ አለበት፣ ሁሉም ማወቅ አለበት። ሌላ ስራ ስለሌለን ማለት ነው። ስለዚህ አርሶ አደሩ ይሄን ችግር ሊወጣ የሚችለው አሁን በሚሰራ ስራ ነው። ዛሬ ሄደን ባየነው ስራ ነው። አሁን አርሶ ቢያንስ የሆነ ሽንኩርት ቢዘራ፣ ድንች ቢዘራ፣ ቦሎቄ ቢዘራ እስከ 3 ወር 4 ወር እኮ ራሱን ይችላል። ራሱን ይችላል እኮ፣ ችግሩን መቋቋም ይችላል ማለት ነው። ስለዚህ please ትክክል አይደለም። አሁን እየሄድን ያለበት መንገድ ትክክል አይደለም። ለምንድን ነው ትክክል ያልሆነው? ምንም እንትን አያስፈልግም። ሄደን እዚህ ዞን አይተን መጥተናል። ይሄ ሰዳ የለም፣ ይሄ ባሮ የለም፣ ምዕራብ የለም፣ ምስራቅ የለም፣ ሰሜን የለም፣ ቦታቸው የለም። ትክክል ያልሆነው ይሄ ነው። ስለዚህ እኩል ነው መስራት የሚያስፈልገው ሁሉም ማህበረሰብ ስለሆነ ማለት ነው። ስለዚህ አንድ አመራር፣ በየደረጃ ያለው አመራር ባለሙያ ይሄ ምንድን ነው ያለው፣ አሁን ወቅቱ ምንድን ነው፣ እኔ የመራነት አርሶ አደር አሁን በምን ደረጃ ነው ያለው ብሎ ካላሰበ ጤነኛ አይደለም፣ ጤነኛ አይደለም። ከዚህ በፊት አርሶ አደሩን በምናንቀሳቅስበት፣ mobilize በምናደርግበት መንገድ አይደለም። እነዚህ አሁን የምንጠራቸው ቀበሌዎች መስኖ እኮ የመጀመሪያ አይደለም። ከብዙ ዓመት በላይ ጀምረናል። ወረዳው ራሱን ችሎ ከመጣ በኋላ ብዙ መስኖ እኮ ሰርተናል። ክልልና ፌዴራል መጥቶ የሚጎበኛቸው ቀበሌዎች ዛሬ እንዳልነበር ሆኑ ማለት ነው። ይህ shame ነው፣ በጣም ልክ አይደለም። ይህን ፈጥኖ መተካት ሰበብ አይደለም። በቃ ጎርፍ መጣ አለፈ። ጎርፍ እኮ መሰናክል ነው አይደል? ይህን እኮ ማለፍ፣ እዛ ቆሞ ስለ ጎርፍ ብቻ ማውራት ሳይሆን ይህን ጎርፍ የምናልፍበት መንገድ፣ የምናካክስበት መንገድ ነው የሚያስፈልገው ማለት ነው። ስለዚህ ብዙ ማውራት ሳያስፈልግ በዚህ ዓመት አርሶ አደር ችግር ውስጥ ይገባል። ብዙ ተጨማሪ የሆኑ፣ ከዚህ በፊት ያልነበሩ ተጨማሪ የሆኑ መሰናክሎች፣ ችግሮች ተፈጥረዋል። ስለዚህ ይሄ የምናልፈው ደግሞ አርሶ አደሩ የሚያልፈው እኛ በምናሳየው መንገድ ነው። እኛ በምንመራው መንገድ ነው። ሰው ያለበትን ማየት ነው። ያለበት ማየት ነው። ምርት የለም፣ ገበያ ገንዘብ ይዞ ቢወጣ ምርት የለም። ስለዚህ ይህን ሰው ማሻገር ያስፈልጋል። ይህን መስዋዕትነት ዝም ብሎ አይደለም የሚመጣው። የቹምብሎም ቢሆን እኮ አመራሩ ለፍቶበት ነው። ቁጭ ተብሎ የመጣ ለውጥ አይደለም። ባለሙያው ፀሐይና ብርድ በልቶት ነው። ግንዛቤ ለመፍጠር ጊዜ ወስዶ ሰርቶ ነው። አመራሩ መስዋዕትነት ከፍሎ ነው። ቤት ቁጭ ተብሎ አይደለም። ያ ለውጥ ሊመጣ የሚችለው ሄዶ ቁጭ ብሎ ሰውን አወያይቶ በጎ ጫና ተፈጥሮ ማያለማው ለሚያለማ ሰው ሰጥቶ እንዲያለማ አማራጭ ሰጥቶ ከሌላ ጊዜ የሚሻለው ለመስኖ ለማልማት በእርዳታ የቀረቡ ምርቶች አሉ። በቆሎ አለ፣ ድንች ቀርቧል፣ የሽንኩርት ፍሬ ቀርቧል፣ ጥቅል ጎመን ቀርቧል። ይሄ እኮ ነፃ ነው። ይሄ ነፃ ገንዘብ ሳያወጣ አግኝቶ ሁለት ዙርና ሶስት ዙር ማሳውን አርሶ ይሄን እንዲሰራ አናደርግም? አናስገድድም? ስለዚህ ከዚህ መውጣት ያስፈልጋል። ይህን ያላደረገ ሰው ሰው አይደለም፣ አመራርም አይደለም። እኛ ብቻ ስለ ራሳችን የምናስብ ከሆነ፣ የምንመራው ህዝብ ካላየን፣ ለጥቅሙ ለሰው ጥቅም ካልተጨነቅን ዝም ብለን ነው፣ ታሪክ ነው። ስለዚህ የአምናውን ተው፣ የካቻምናውን ተው።